የኢትዮጵያ ትረካ ወይም አሁን nationalism ኣችንን ያቆመውን ሀሳብ መሰረተው ብዬ የማስበው ክብረ ነገስት ነው። እሱን የመሰረተው ሀሳብ ደግሞ ዋናው ገጸ ባህሪ ሳባ ነች። እንግዲህ ትረካችን በሴት ይጀምራል ማለት ነው። ይሄ ከዓለም ትረካ ትንሽ ለየት ይላል። ምናልባት ሌሎች ዓለሞች አይደሉም ስለ ነጻነት፣ ስለ ክብር፣ ስለ ከፍታ በሴቶች በኩል ሳይጮሁ በፊት እኛ ይሄን የሚያክለውን እኛን ያዋቀረ ሀሳብ በሱ ከጀመርን ትልቆች ነበርን የምንለው ዝም ብለን አይደለም፣ በተጻፈ ታሪክ ነው ማለት ነው። ይሄው ነገር ይቀጥል ይቀጥልና ወደ እሌኒ ገራድ አህመድ ጋር ደግሞ ያደርሰናል። እሷም በሞግዚትነት ከታች እንደመምጣቷ ሁለት ፖለቲካን ነው የምታስታርቀው። አንድ በእስልምናው በኩል ያለውን፣ ሁለት በክርስትናው በኩል ያለውን፣ በሌላው በኩል ደግሞ ሊመጡ እያንሰራሩ የነበሩ የውጭ ኃይሎችንም ግፊት ጭምር ታስተናግዳለች። በሞግዚትነት በጣም ጥሩን ፖለቲካዊ ስልት ፈጥራ ልብነ ድንግልን በሞግዚትነት ወደ ስልጣን ታመጣለች። ከፍ ያለ ሀሳብ እናገኛለን እሷም ጋር። ትንሽ አለፍ ስንል ደግሞ ምንትዋብ ጋር እንደርሳለን። የኪነ ጥበብ ፍቅሯ፣ አራት አምስት ነገስታትን በሞግዚትነት አስተዳድራ የሀሳብ መሰረት መጣሏ፣ በጎንደር ኪነ ህንፃ ውስጥ ደግሞ ያልታየ የመስታወት ኪነ ህንፃን decorative የሆነ በጣም መስርታ፣ እንደው መጽሐፍ ይደግፈው አይደግፈው ባላቅም ዶሮንም 12 ብልት አርጋት ዛሬ የሚመዘገብ ቢሆን ኖሮ በእሷ credit ውስጥ የሚመዘገብላት ትልቅ ሙያ ትሰጠናለች። አሁንም እንለፍ ከእሷም ትልቅነት። ቴዎድሮስ እንዲያ የተፈተነው በእቴጌ መነን ነው። ቀላል አይደለም የእሷም አመጣጥ። ስናልፍ ራሷን ተዋቡን እናገኛታለን። የቴዎድሮስ የሁለመና ታሪክ ማለት እንችላለን። አልፈን ደግሞ ጣይቱ ላይ እንደርሳለን። ከዚያም ወዲህ መዘርዘር እንችላለን። ምሽቱ አይበቃንም እንጂ እነዚህ ሁሉ ትልቅ ስብስቦች እስከ ዛሬ ድረስ የደረሱ ናቸው ብለን እናስብ። ይሄ በፖለቲካው ነው። በኪነ ጥበቡም ስትመጡ በ creative በተለይ በስነ ጽሁፉ ዓለም በርካታ ሰዎችን ሴቶች ትጠራላችሁ። በስዕሉም ትጠራላችሁ አሉ። ቢያንስ ደስታ ሀጎስን ትጠራላችሁ። አሁን እንግዲህ የኔ ቅሬታ ምናልባት ዓለም አቀፍም ጥያቄ ሊሆን ይችላል። በሙዚቃው ስንመጣ እንደዚህ እዚህ ቅድም እንደተቀመጡት የኔ ጓደኞች እንደሆኑት ሙዚቀኞች performer ሆነው ሲከውኑ እንጂ ፈጥረው compose አድርገው የተራቀቀ ሙዚቃ ሲያቀርቡ ሴቶችን ማግኘት በጣም ይቸግረናል። ይሄ ዓለም አቀፍ ገጽታም አለው። ኢትዮጵያዊ ገጽታ ብቻ አይደለም። በፈለጋችሁት ፊልሃርሞኒ ኦርኬስትራ ውስጥ በርከት ያሉ ሴት ሙዚቃ መሳሪያ የሚጫወቱ፣ በተለይ ቫዮሊን የያዙ ወይም ፒያኖ የሚጫወቱ ሴቶች ታያላችሁ። በእኛም ሀገር በተመሳሳይ ግን እንዲህ የሚባል composition የጻፈች ሴት composition ነው የሚጫወቱት ተብሎ ግን አያውቁም። የቅማሬ ደረጃ ላይ ለምን አልደረሱም የሚል የሁል ጊዜ ጥያቄ አለኝ። ይህን ጥያቄ በ12ኛው ክፍለ ዘመን ላይ የሚፈቱልኝ አንድ መነኩሴት ናቸው። ሂልደጋርድ ይባላሉ። ጀርመናዊት ናቸው። በ12ኛው ክፍለ ዘመን ይመጡና እሳቸው የመጀመሪያውን ቅማሬ ይጽፋሉ። የቤንገን ገዳም መነኩሴት ናቸው። እሳቸውን ለመቀበል ካቶሊክ ቤተክርስቲያን በጣም ነው የተቸገረችው። እንደውም የንጉሳውያን ቤተሰብ መሆናቸው ረዳቸውና በራእይ እንደተገለጸላቸው ተጻፈና የእማሆይ ሂልደጋርድ composition ከ Gregorian chant ቀጥሎ በአንድ መድበል ውስጥ እንዲታተም ተደረገ። የመጀመሪያ የሴት አይምሮ የፈጠረው composition ተገኘ ማለት ነው። ሁለተኛዋን ሴት ለማስከተል 18ኛውን ክፍለ ዘመን መጠበቅ ነበረብን። ከ12ኛው እስከ 18ኛው። ሁለተኛዋ ደግሞ ክላራ ሹማን ትባላለች፣ የሮበርት ሹማን ባለቤት። እሷም የባለቤቷን ሙዚቃዎች ነው በብዛት ትጫወት የነበረው። Critic ኩም ቀላል አልነበረም። በብዙ መከራ የተወሰኑ piano piece ኦችን ጻፈች። ከዛ እሷም በዓለም ላይ በጊዜው የነበሩት ተቺዎች እየተቿት ግን ቢያንስ አንድ የሚታወቅ ነገር ማበረከት ቻለች። ከእሷ በኋላ ሶስተኛዋ ሴት ታሪክ እስካሁን አልጻፋትም፣ ትኖር ይሆናል። የሌሎችን interpret ያደርጋሉ እንጂ የእነሱን compositional idea ሳናገኘው ቀረን በሙዚቃ ውስጥ። በኢትዮጵያ ልምጣላችሁ። የመጨረሻው በኢትዮጵያም እንዲሁ በአውሮፓ በመነኩሴ እንደጀመረው ሁሉ በኢትዮጵያም በአንዲት መነኩሴት ይጀምራል። ብቸኛዋ እስካሁን ተኪ ያላገኙት እማሆይ ጽጌ ማርያም ገብሩ። ምናልባት አላስመዘገብናቸውም እንጂ በዓለምም ታሪክ ብቸኛ ቀማሪ ናቸው። የራሳቸውን composition ቀርጸው ጽፈው ማስቀረጽ የቻሉ ሴት በመሆናቸው የሰሩት ለበጎ አድራጎት ነው ይላሉ። ዛሬ ግን ተመራማሪዎች እስራኤል ድረስ እየሄዱ ሲመረምሩት ጠለቅ ያለ composition ሆኖ ነው ያገኙት። በተለይ ፕሮፌሰር ናዳቭ ሃርፐር እንዳሳወቀን ከሆነ በጣም የ romantic ዘመን ቀማሪዎችን የሚያስመስል ባህሪ ሁሉ አግኝቶባቸዋል። ብሔራዊ ቲያትር ከተከፈተ ወደ 70 ዓመት ሊጠጋው ምንም ያህል አልቀረውም። ያሬድ ሙዚቃ ትምህርት ቤት 50 ዓመቱ አገባዶ ወደ 51ኛው እየሄደ ነው። ሌሎችም institution ኦችን በሙሉ ጥሩ። በዚህ ውስጥ ሁሉ ሴቶች አሉ፣ ግን የሴት ቅማሬ የለንም። እስቲ ከዘፋኞቻችን ሴት ስቱዲዮ ውስጥ ሄዶ ሙዚቃው ተቀናብሮለት ወጥቶ እገሊት የምትባል አቀናባሪ ታቀናብራው እሱ ዘፈነው የተባለ ዘፈን ጥሩልኝ። ጠይቀን አናቅም እንጂ እጥረታችን ነው፣ የሌለን ነው። ምን ነፈጋቸው? Critical thinking ከባድ ስለሆነ ነው ለሴቶች አልመሰለኝም። ከባዱን ነገር ተወጥተውታል። ቅድም የጠራሁላችሁን አገር መምራትን የሚያክል ሀሳብ በፍልስፍናውም በምኑም ልጠሯቸው ትችላላችሁ። ምን እንደከበደ ለእኔ ከበደኝ ጥያቄው። ዙሪያውን የከበባቸው ሶስት አይነት ልጅ ያለባቸው ይመስለኛል ሴቶች። Creativity ን በጣም ነፃነት ይፈልጋል። የእነዚህን ሁሉ ምነና ይፈልጋል። ባላቸው ልጃቸው በሉት፣ ምንም ከልጅ የተለየ ነገር የለውም። ልጆቻቸው ያው በስምም ልጅ ናቸው፣ በግብርም ልጅ ናቸው። ወላጆችም ዞረው የልጅ የሴቷ ልጆች ናቸው። በዚህ መሃል አስባ compose አድርጋ ረቀቅ ያለ ነገር ማቅረብ የቸገራት ይመስለኛል። ይሄ ዝም ብሎ ማነሳላችሁ ሀሳብ ነው። አንዳንድ ቀን መፍትሄ ያላቸው ነገሮች ብቻ አይደለም እዚህ መድረክ ላይ ተነጋግረን መውረድ ያለብን። ጥሩ ጥያቄ ጠይቆ መውረድም ቁም ነገር ይመስለኛል። ምን ብናደርግ ጥሩ መድረክ ልንሰጣቸው እንችላለን? መቼ ነው የኤልያስ መልካ አቻ የሆነች አቀናባሪ ሴት ከስቱዲዮ ውስጥ የምናገኘው የሚል የሁልጊዜ ጭንቀት አለኝ። በሌሎቹ ጥበቦች እናገኘውና በእኛ ጥበብ ውስጥ አጠዋለሁ። ሁልጊዜ የሚከነክነኝን ጥያቄ March 8 ን ሰበብ አድርጌ ብጠይቅ ማን ምን አባክ ይለኛል ብዬ ነው የቆምኩት ለማለት ነው። ይኸው ነው። ሁለት ሞገደኛ ጥበቦች አሉ። አንዱ ግጥም ነው፣ አንዱ ሙዚቃ ነው። ሁለቱም ሞገደኞች ናቸው። የየራሳቸው ደግሞ musical ባህሪ ያላቸው። ግጥም ብቻውን ሙዚቃ ገባበት አልገባበት ራሱን ችሎ ሙዚቃ ነው። ሙዚቃ ደግሞ ትመጣና ወይ ሎሌ ታረገዋለች ከፈለገች፣ አለዛ የበላዩ ትሆናለች። ብዙ ጊዜ እዚህ እሱን የማስታረቅ ጥረት ነው እስከዛሬ ሲደረግ የነበረው ብዬ አስባለሁ። በ poetic jazz መጀመሪያ ቃል ነበረ ካልን ወደ ግጥም የሚያደላ ይመስላል ሀሳቡ። ስለዚህ ቃል ሙዚቃን ፈጠረ ወይስ ሙዚቃ ቀድማ መጣ ከውስጧ musical ባህሪ ይዞ ልሳናችን ግጥም ሆነ? እናንተ ፍቱት።